ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በቅርቡ ማለትም September 18 2024 በነጮቹ የአሜሪካ Federal Reserve በ2% interest rate ማለትም ወለድን መቀነሱን ይፋ ማድረጉን ተከትሎ የዓለም ኢኮኖሚና ገበያ ላይ ሊያመጣ የሚችለውን ተጽዕኖ ነው። የወለድ ምጣኔን መቀነስ cost of borrowing ን ለመቀነስ አቅም አለው። ይህ ደግሞ ሌሎች የዓለም ሀገራት ከሌላው ጊዜ በተሻለ ከአሜሪካ በዝቅተኛ ወለድ የመበደር እድላቸውን ያሰፋዋል። ከዚህ ቀደም Federal Reserve interest rate ን ጨምሮ ባለበት constant ሆኖ እንዲቀጥል ነበር ያደረገው። አሁን ላይ ሊቀንስ የቻለበትን ምክንያት ስንመለከት ደግሞ ያኔ በ pandemic ማለትም በኮቪድ-19 ጊዜ የ consumer ኦች price በእጅጉ አድጎ ነበረ። ይህ ደግሞ ሰዎች ከአምራችነት ይልቅ አቅርቦት ላይ ጥገኛ ሆነው እንዲቆዩ አድርጓቸው ነበረ። አቅርቦትና ፍላጎትን ለማስማማት ሲባልም ወለድን ከፍ በማድረግ የሰዎቹን የፍላጎት መጠን ከአቅርቦቱ ጋር ለማስታረቅ ነበረ interest rate ን እንግዲህ እንዲጨምር ያደረገው ማለት ነው። ሆኖም ግን unemployment rate ከ May እስከ July ባሉት ወራት ባየሁት data መሰረት በጣም ጨምሮበታል። የሚገርማችሁ ነገር የዓለም ገበያ ላይ ትልቁ ሞተር ዶላር እንደመሆኑ መጠን የአሜሪካ ማንኛውም ውሳኔ ሌሎች ሀገራት ላይ ተጽዕኖ ያሳድራል። ኢትዮጵያ እንደ ዛሬው floating exchange rate ን ከመከተሏ በፊት የአሜሪካ ውሳኔ እምብዛም የሚባል አልነበረም ተጽዕኖ። አሁን ላይ ግን እያንዳንዷ የ Federal Reserve ውሳኔ ኢትዮጵያ ላይ ቀጥተኛ የሚባል effect ነው የሚኖረው unless ሀገራችን ዶላር ላይ ያላትን ጥገኝነት ቀንሳ ወደ ሌሎች አማራጭ currency ዎች ፊቷን እስካላዞረች ድረስ ውሳኔው የሌሎች ሀገራትን borrowing power፣ trading cost እና የ foreign investment affect የማድረግ አቅም ይኖረዋል ማለት ነው። ይህን ደግሞ እስኪ ላብራራላችሁ ባጭሩ። ለምሳሌ foreign investment ን ብንመለከት የወለድ ምጣኔ ከፍ ሲል ትላልቅ የሚባሉ investor ኦች እንደነ sovereign wealth funds እና hedge fund የሚባሉ ገንዘባቸውን invest ከማድረግ ይልቅ ያስቀምጡታል፣ በ US dollar ማለት ነው። በተዘዋዋሪ የገንዘብ ፍሰት በጣም ቀነሰ ማለት ነው። Trade cost ያልኳችሁም ብትመለከቱ ልክ እንደዛው ነው። ከፍ አለ ማለት ሌሎች ሀገራት ሸቀጦችን ለመሸመት ብዙ ዶላር lose ማድረግ አለባቸው። ይህ ደግሞ ምንድነው? ብዙ ዶላር እንዲፈልጉ ያደርጋቸዋል። ምክንያቱም የሚያወጡት ዶላር ሸቀጦችን ለመሸመት ብለው ከፍተኛ ስለሆነ የብዙ ዶላር ፍላጎት ይኖራቸዋል። ያን ዶላር ደግሞ የሚያገኙት ምናልባት የራሳቸውን currency devalue በማድረግ ነው ማለት ነው፣ ልክ እንደኛ እንደ ኢትዮጵያኖች። ስለዚህ currency ያቸውን devalue ባደረጉ ቁጥር ደግሞ እዛ ሀገራቸው ላይ የሚኖረው የ inflation መጠን በጣም እየጨመረ ይመጣል። ስለዚህ ይሄ ለሀገራችን እንደ ኢትዮጵያ ላሉት ሀገራት እንዲሁም ለሌሎችም ታዳጊ ለሆኑት ምስራቅ አፍሪካ ሀገራቶች ልክ እንደ alarm ነው ብዬ ነው የማስበው። ስለዚህ ይህንን እያያችሁ ጥንቃቄ እንድታደርጉ ነው። የሚገርማችሁ ነገር ኢትዮጵያ ከዶላር ጥገኝነት ነፃ ትውጣ በሚል ትልቅ አጀንዳ ተነስቼ ያቀረብኩት ፕሮግራም ነበረ። ከዚህ በፊት ወደ ኋላ ቪዲዮችን መመልከት ትችላላችሁ። ያንን ቪዲዮ አይተው እንግዲህ ትላልቅ የሚባሉ የመንግስት አካላት የኔን idea support አድርገው ኢትዮጵያ swap currency ን ጀምራለች። ሆኖም ግን የራሳቸው idea አድርገው ነበረ ሲወስዱት የነበረውና ምናልባት ችግር የለውም፣ ለሀገር እድገት እስከሆነ ድረስ እኔ የተናገርኩትን ንግግር የራሳችሁ አድርጋችሁ ብትወስዱት ምንም ችግር የለውም። ግን እከሌ እንዳለው ብላችሁ ብታስቀምጡ ደስ ይለኝ ነበረ። ማለት እኔ ያኔ በጣም ለፍቼበታለሁ። በቴሌግራምም በዩቲዩብም መጥቼ even ቲክቶክ ላይም በጣም የለፋውበት ስራ ነበረና ኢትዮጵያ ከዶላር ጥገኝነት ነጻ ትውጣ እያልኩኝ በጣም ብዙ ነገሮችን ከመረጃና ማስረጃ ጋር እያቀረብኩኝ ስናገር ነበረ። ይህንን ሀሳቤን ወስደው ታዲያ ባለስልጣናቶቹ የራሳቸው ሀሳብ አስመስለው swap currency እንዲፈቀድ አድርገዋል። ይህ ማለት ምን ማለት ነው? ቻይና ኢትዮጵያ ውስጥ መጥታ በዩዋን ከኛ ጋር እንድትገበያይ፣ እኛ ደግሞ ከቻይናዎች ጋር በብራችን እንድንገበያይ መፍቀድ ማለት ነው። ስለዚህ already ተፈራርመዋል። ሆኖም ግን ለእኔ ትንሽ credit ቢሰጡኝ ደስ ይለኝ ነበረ። ይህ ያልሆነበት ምክንያት ደግሞ ይገባኛል። እኔ በደንብ ስላልታወቅኩኝ ነው። ህዝቡ በደንብ አላወቀኝም። እነዚህ የመንግስት አካላቶች ግን already ስለሚነጋገሩ የኔን profile ስለሚያውቁትም አግኝተውኛል ማለት ነው። ከዚህ በፊትም በኢሜይል ያወሩኝ ስለነበረ የኔን ሀሳብ ለመውሰድ ለነሱ ቀላል ነው። ግን ህዝቡ እኔን ስላላወቀኝ ለእኔ credit ይሰጠው ብሎ ለመከራከርም እድሉን አላገኘም።
ሌላው picture ኡ ላይ እንደምትመለከቱት US dollar index ነው የምታዩት። እዚህ picture ላይ ያለው ምንድን ነው? The value of the US currency against the six rivalries። ይሄ ማለት ምንድን ነው? ከሌሎች ስድስት የሀገራት currency ዎች ጋር ሲነጻጸር it dropped to 0.3%፣ በ0.3% ወደ ታች በጣም ወርዷል። አሁን ላይ Fed የወሰነው ውሳኔም ይበልጥ ዶላር እንዲወድቅ በር ከፋች ነው ማለት ነው። ሌላኛው picture ላይ የምትመለከቱት spot gold price ነው። በወቅቱ በ September 18 የነበረውን ነው። አሁን ላይ already አልፏል፣ ግን ያኔ የነበረውን እያሳየኋችሁ ያለሁት price ኡ 2560 ዶላር ነው per ounce ማለት ነው። ስለዚህ gold እንኳን ዶላርን ምን ያህል በልጦት እንደሄደ፣ ረግጦት እንደሄደ ትልቅ ማሳያ እንዲሆን ለእናንተ ያመጣሁት ምሳሌ ነው። ሌላው treasury bill ን መመልከት ትችላላችሁ። Treasury ዎችን ስታዩ even treasury ዎች ራሱ ከዶላር የተሻለ value እያሳዩ መጥተዋል። ስለዚህ ዶላር ላይ ያለው confidence ሰው እየቀነሰ ነው። እንደውም የ Federal Reserve chief የሆነው ሰውዬ ምንድን ነው ያለው? ሰዎችን ለማደንዘዝና ምን እየተፈጠረ እንዳለ እንዳያውቁ ይህንን አደገኛ ንግግር ነበር ያደረገው። ቃል በቃል አነብላችኋለሁ። The economy is basically fine and expressed confidence that the job market can avoid the rise in unemployment seen in some past fights against inflation. Policymakers' updated projections showed a 4.4% jobless rate for the end of 2024 and 2025, up slightly from the 4.2% rate seen in August. Growth was penciled in at 2% for 2024 through 2027. ይህ ሁሉ እየነገርኳችሁ ያለሁት ዶላር ላይ ጥገኛ ለሆኑት፣ ልክ እንደ ሀገራችን ያሉት ማለት ነው፣ Federal Reserve ውሳኔ በወሰነ ቁጥር ኢኮኖሚያቸው ላይ ስለሚደርስባቸው crisis እንድታውቁት ስለምፈልግ ነው ይህ ሁሉ ጩኸት። US ወደ 35 ትሪሊየን የሚጠጋ ያልተከፈለ ዕዳ አለባት። ይህ ደግሞ ለእያንዳንዱ የአሜሪካ ዜጋ ብታከፋፍሉት 102,409 ዶላር debt ይደርስበታል ማለት ነው እያንዳንዱ ሰው። የአሜሪካን ዶላር የሚጠቀሙ ሀገራት በቅርቡ ለዋጋ ንረት እንደሚጋለጡ ምልክት ቢሆንም አብዛኞቹ ግን የገባቸው ስላልመሰለኝ ነው ይህን መርሃ ግብር ያዘጋጀሁት። ባለሙያዎች እንደሚሉት ከሆነ በ2034 በነጮቹ የዩናይትድ ስቴትስ national debt ከ50 ትሪሊዮን ዶላር በላይ እንደሚሆን መላምታቸውን አስቀምጠዋል። ይህ ማለት እንግዲህ የ debt መጠኑም በየመቶ ቀናቱ በ1 ትሪሊዮን ዶላር እንደሚጨምር ማመላከቻ ነው። ንግግሬን ለማጠቃለል ያህል በርካታ ሀገራት አሁን ላይ በዶላር confidence እያጡ ይገኛሉ፣ ኢንቨስተሮችንም ጨምሮ ማለት ነው። ኢትዮጵያን እንኳን ብንመለከት ከቻይና ጋር በቅርቡ swap currency ለመጀመር ተፈራርማለች። ይህ ተግባር ሊበረታታ እንደሚገባውና በቀጣይም ደግሞ ከአሜሪካ የመገበያያ currency ሙሉ በሙሉ ነፃ የምንወጣበትን መንገዶች ማመቻቸት የ policy maker ኦቻችን ትልቅ የቤት ስራ መሆኑን እያመለከትኩ ንግግሬን በዚህ ቋጫለሁ። Policy maker ኦችም ሆናችሁ ሌሎች ሰዎች እኔ የምናገራቸውን ንግግሮች አሊያም እኔ የማቀርባቸውን ቪዲዮዎች ቀጥታ direct ወስዳችሁ እናንተ ተግባራዊ በምታደርጉበት ጊዜ ለእኔ credit ብትሰጡ ወይም እከሌ እንደዚህ እንደዚህ ብሎ ነበርና ከሱ ሀሳብ ወስደን ነው ብትሉ ደስ ይለኛል። ምክንያቱም እኔ ለፍቼ ለረዥም ጊዜ ጥናት አድርጌበት ነው ንግግሬን ማደርገውና እንደ ሌሎቹ ዝም ብዬ የነጮቹን ፈላስፋ ፈልስፌባቸው አይደለም የሚሄደው። በጣም ጥናት አድርጌበት እንደገና ወደ ኢትዮጵያዊ ቃና ቀይሬው የነጮቹን ከእንደገና ደግሞ እኛም ኢትዮጵያኖች ያለንን ነገር አንድ ላይ አቀላቅዬ ነው የምናገረውና ዝም ብዬ የማቀርበው ፕሮግራም ስላልሆነ እባካችሁ credit ስጡኝ። እከሌ እከሌ እንደዚህ ብሎ ነበረ፣ ከእሱ ሀሳብ እንደዚህ ወስደን ነበር ብትሉ ጥሩ ነው። Swap currency ም ከኔ እንደተወሰደ ግልጽ ነው። ሆኖም ግን ሰው ገና ስለማያውቀኝ አሁንም ለመከራከር ምቹ አይሆንም። ግን በውስጥ በኩል ያላችሁ ሰዎች እንተዋወቃለን፣ በእንደዚህ አይነት ስራ ላይ የምትሰሩ፣ ስለዚህ credit እየሰጣችሁኝ ብትሄዱ ላለው እስከ መጨረሻው ድረስ አብራችሁኝ ስለተከታተላችሁኝ ከልብ አመሰግናለሁ። ቻው ቻው።